ሰላም ጤና ይስጥልኝ ውድ የኢትዮጵያ ልጆች፣ የሀገሬ ልወቅሽ ቲዩብ ተከታዮች እንዲሁም አድማጮች፣ እንግዲህ በሀገሬ ልወቅሽ ቲዩብ ብዙ ኢትዮጵያ ውስጥ የማናውቃቸውንና መጎብኘት ወይም መታየት ያለባቸውን ኢትዮጵያ ያላትን እምቅ ነገሮችን እንጎበኛለን። በዛሬው ዕለትም የመልካ ዋከና ኃይል ማመንጫን እንጎበኛለን። ከቪዲዮው ጋር መልካም ቆይታ። እንዲሁም ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ ለሌሎች እንዲደርስ ደግሞ share ይደረግ። እንግዲህ ይህ የምትመለከቱት የመልካ ዋከና ኃይል ማመንጫ ዲዛይን ነው። በ1970ዎቹ ተጀምሮ በ1980 በቀድሞ በደርግ ዘመነ መንግስት በኮሎኔል መንግስቱ ኃይለማርያም ተመርቆ ለአገልግሎት ክፍት የሆነው ይህ የመልካ ዋከና ኃይል ማመንጫ በ8160 ሄክታር ወይንም ደግሞ 5300 ስኩዌር ኪሎ ሜትር የሚተኛው ወይም ደግሞ የሚይዘው ውሃ በ rock and earth fill dam አሰራር ስልት የተሰራ ነው። ይህ ግድብ ቁመቱም 42 ሜትር ሲሆን ከዛም ውጪ ርዝመቱ 2 ኪሎ ሜትር ወይም ደግሞ 2000 ሜትር ይደርሳል። ውሃውም የሚይዘው ወደ ኋላ እስከ 27 ኪሎ ሜትር ይጠጋል። ይህ ግድብ የተገነባው በአርሲና በባሌ ድንበር መሃል ላይ ሲሆን እንደምትመለከቱትም በመሃል ላይ የመሻገሪያ ድልድይ አለ። ለድርጅቱ አሊያም ደግሞ ለዛ አካባቢ ነዋሪዎች የሚጠቀሙበት ሲሆን በአካባቢው ላይም አንዳንድ አነስ ያሉ መንደሮች ሲኖሩ የኃይል ማመንጫው ሰራተኞች የሚኖሩበትን ቦታ ይገኛል። ከዛም በተጨማሪ ይህ ግድብ እንደምትመለከቱት በቀጭን ሰማያዊ መንገድ የሚሄድ የውሃ tunnel አለ፣ ወደ ኃይል ማመንጫው የሚሄድ ማለት ነው። እሱም ከ10 ኪሎ ሜትር ያላነሰ ርዝመትን ይጓዛል ወደ ኃይል ማመንጫው ለመጓዝ ማለት ነው። ይህ ግድብ ለአብዛኛው ሰው በአካባቢው ለሚኖረው ለእንቅስቃሴ ብዙም የማይረብሽ እንዲሁም ደግሞ ጥናት ተደርጎበት የተሰራ መሆኑን ይናገራሉ። ይህ ግድብ በ1980 ተመርቆ ለአገልግሎት ክፍት ከሆነበት ጊዜ አንስቶ 154 ሜጋዋት ያመነጫል። ይህ ግድብ ከዚህ ግድብም ወደ አዲስ አበባ፣ ወደ አቃቂ ቃሊቲ የሚሄድና እንዲሁም ደግሞ ወደ ራይቱ ጊንር የሚሄድ ወጪዎች አሉት። ከዛም በተጨማሪ ወደ ሻሸመኔም ይሄዳል። እንግዲህ ያ ከግድቡ የሚመጣው tunnel እዚህ ጋር ሲደርስ ይቆምና ቁልቁል ተምዘግዝጎ ተርባይኖችን ይመታል። ይህ እስካሁን ድረስ የምትመለከቱት drawing በደርግ ዘመነ መንግስት ለማሳያ ተሰርቶ አሁን በመልካ ዋከና ኃይል ማመንጫ power house ውስጥ ስትገቡ የሚታይ ነው። ቅድም እንደነገርኳችሁ ይህ tunnel መጥቶ እዚህ ጋር ዳገቱ ላይ ሲደርስ ጉዞውን አቅጣጫውን ይቀይራል። ይህ tunnel እዚህ ጋር ሲደርስ ቁልቁል ወደ ታች ይምዘገዘጋል፣ ወደ power house ተርባይኖቹ ወደሚገኙበት። እዛ ጋር ልክ ሲደርስ ቁልቁል ከ300 ሜትር በላይ ይምዘገዘግና ተርባይኖቹን ይመታል። ከዛ በኋላም ስራውን ያበቃል ማለት ነው። እዚህ ጋር እንግዲህ ለማሳያ የተሰራው drawing እንደሚያሳየው የአካባቢው ተራራማነትንም ያሳያል። ይበልጥ ለማሳየትም ከዚህ drawing በተጨማሪ ሌሎቹንም እኔ ራሴ በአካባቢውና በቦታው ላይ ያለውን በፎቶ አስጎበኛችኋለሁ። ኢትዮጵያ እንግዲህ እኔና እናንተ ያላየንላት ያልተመለከትነው በጣም ብዙ ብዙ የሰራችው ስራ አለ። ሀገራችንን እንጎብኛት፣ እንወቅላት። እውነት ኢትዮጵያ ደሃ ነችን? ኢትዮጵያ አልደኸየችም። እኔ እናንተ እስከሰራንና እስከተስማማን ኢትዮጵያ ሀብታም ሀገር ነች። እንግዲህ የቪዲዮ ተከታታዮቼ ይህ የመልካ ዋከና የ power house ን ዲዛይኑን አሳየኋችሁ። እንግዲህ እንደምትመለከቱት ከላይ የሚመጣው ተራራ ይህንን ይመስላል። ወጪዎቹም ሁለቱ የምትመለከቷቸው ማረፊያ substation እስኪደርሱ በዚህን መልኩ ይሆናሉ። እንግዲህ out ወይም ደግሞ ከውጭ ያለውን በዚህ ሁኔታ አስጎበኛችኋለሁ። ይህ የምትመለከቱት ጥገና የሚደረግበት ወደ power house ኡ መግቢያ በር ነው። እንግዲህ አሁንም ድረስ እድሳትም እየተደረገለት በ1970ዎቹ የተገነባው የመልካ ዋከና ይህን ይዘት ይዞ ይገኛል። በአካባቢው ከሚገርማችሁ በጣም ትላልቅ ተራራዎች አሉ፣ በባሌና በአርሲ ድንበር መሃል። እንግዲህ ይህ power house ወይም ደግሞ ይህ ኃይል ማመንጫ እንደ ሌሎች ኃይል ማመንጫዎች በቁልቁለታማ ወይም እታች በሚባል ቦታ ላይ ይገኛል፣ ዝቅተኛ ቦታ ላይ ማለት ነው። እነዚህ የምትመለከቷቸው ትራንስፈርመሮች እያንዳንዳቸው የየአንዳንዱን ተርባይን ያመነጨውን ኃይል ወደ substation ኦች ይልካሉ። እዚህ ጋር እንደምትመለከቱት ከላይ የሚመጣውን ቅድም ያልኳችሁ tunnel ወይም ወደ ታች ውሃውን የሚወረውረው የሚሄድበት መስመር ነው። እንግዲህ እኚህ እያንዳንዳቸው ትራንስፈርመሮች 38 ሜጋዋት ይረጫሉ ወይም ደግሞ ኃይል የመነጨውን ወደ substation ኑ የሚተላለፍበት ትራፎ ወይም ደግሞ ትራንስፈርመር ይባላል። እንግዲህ የቪዲዮ ተከታታዮቼ የመልካ ዋከና ኃይል ማመንጫ ውጫዊ ይዘቶቹ ይህንን ይመስላሉ። ግን አንድ ሳልደብቅ መናገር የምፈልገው ነገር አካባቢው ይስባል፣ ይማርካል፣ ለማየትም ውብ ነው። አካባቢ ተራራዎቹም ያምራሉ። እናንተም ጎብኟቸው። ደግሞ የመልካ ዋከና ኃይል ማመንጫ ውጫዊ ክፍሉን እንዳየነው ሁሉ ውስጣዊ ክፍሉ ምን ይመስላል የሚለውን አብረን እናያለን። ከመግባታችን በፊት ግን በበሩ መግቢያ ላይ ወደ የትኛው ቢሮ መሄድ ይፈልጋሉ የሚል ወደ ውስጥ ከገቡ በኋላ አቅጣጫ የሚጠቁም አንዳንድ ቢሮዎችን የሚነግረን አለ። የኦፕሬሽን ክፍል፣ የጥገና፣ የ maintenance እንዲሁም ደግሞ ሌሎች ሌሎች ቢሮዎች የቱ ጋር እንደሚገኙ ይነግረናል። እዚህ እንግዲህ ኃይል ማመንጫው ውስጥ power house ውስጥ መሰብሰቢያ አዳራሾችም እንዲሁም የጣቢያው ኃላፊ መቀመጫ እንዲሁም ደግሞ maintenance ኦች ሁሉም የሚገኙበትን ቦታ ይጠቁመናል። ወደ ውስጥ ስንገባም ገና እንደገባን በበሩ ላይ በመጀመሪያው ቪዲዮ ላይ የሰራሁላችሁን ይህንን በ 3D የተሰራ ዲዛይን እናገኛለን። ወደ ውስጥ ስንገባም ደረጃውን ከመውጣታችን በፊት በደረጃው በግራ በኩል ወደ ታች ወደ ground ወደ ኃይል ወደሚመነጭበት ተርባይን ክፍል የሚወስድ መንገድ አለ። እኛ ከላይ እንጀምራለን። ወደ አንደኛ ፎቅ አብረን ወደ control room እንጓዛለን። እንግዲህ እንደምትመለከቱት ይህ control room ነው። Control room ማለት መቆጣጠሪያ ክፍል ነው። የእያንዳንዱን unit የምንቆጣጠርበት የምንመለከትበት ክፍል ነው። እንግዲህ እዚህ ጋር የምታዩቸው ፓናሎች ወይንም መቆጣጠሪያ ይባላሉ። እነዚህ እንግዲህ የእያንዳንዱን ሲያመነጭ ያለውን አቅም capacity unit ኦቹን የሚመለከቱበት ነው። በጣም የገረመኝ ደግሞ ጣቢያው እንደ ቀደምትነት ሁሉ እዚህ ጋር ያለው የ dam ኡን monitoring መቆጣጠሪያ ነው። የሚገርማችሁ እዚህ ጋር ካሉት old እንደሆነ ሁሉ አልጠበቅኩም ነበረ። የ dam ኡን መቆጣጠሪያም አለው። ከዛ በተጨማሪ ይህ የምትመለከቱት ልክ ተርባይኖቹ ሲሰሩ ችግር ካለ ወይንም ደግሞ ማመንጫው ላይ ችግር ካለ የሚጠቁሙ ናቸው። ደግሞ ወደ dam ወደ power house ኡ ታችኛው ክፍል ልውሰዳችሁ። ይህ የምትመለከቱት የ power house ኡ ጄኔሬተሮቹ ወይም ደግሞ ተርባይኖቹ የሚንቀሳቀሱበት የላይኛው ክፍል ነው። ይህ ክፍል እስቲ ስሙት፣ እናንተም ተመልከቱት። ከላይ የምትመለከቱት የ dam ኡን control መቆጣጠሪያ ክፍል ሲሆን እንዲሁም የ power house ኡ control room ሲሆን እዛ ጋር የምትመለከቷቸው ክሬኖችም ባለ 64 ቶን ክሬኖች በግራና በቀኝ ተሰቅለው ይገኛሉ። ከዛ ውጪ ይህ አራቱም unit እንደምትመለከቷቸው የዚህ አይነት ተርባይኖች አሉ። እንግዲህ ይህ ተርባይኑ እየተንቀሳቀሰ እንደምትመለከቱት አንዱ unit ኃይል እያመነጨ ያለበት ሁኔታ ነው። እስካሁን ባለኝ መረጃ ግን ያው አራቱም አንዱ ለጥገና ቆሟል።
ከአራቱ ሶስቱ ይሰራሉ ማለት ነው። እንግዲህ የቪዲዮ ተከታታዮች፣ ይሄ ደግሞ ከታች ዋናው ተርባይኑን የሚመታው የውሃ ክፍል የሚያልፍበት ሲሆን ይሄኛው ዋናው ውሃ የሚያልፍበት ክፍል ነው። ይህን ተርባይኑ መዘጋት ወይም መቆም ካለበት ደግሞ እዚህ ጋር የምትመለከቱት ፒስተን ይዘጋዋል ማለት ነው። መዝጊያና መክፈቻ ክፍል ነው። እንግዲህ ይሄ ደግሞ የምትመለከቱት የ dam ኡ maintenance ክፍል የተለያዩ ማሽነሪዎች ያሉበት ለ dam ኡ ጥገና ወይንም ደግሞ አንዳንድ service ኦች በሚያስፈልጉ ጊዜ የተለያዩ tools ኦች፣ ማሽነሪዎች ያሉበት dam ውስጥ የሚገኝ የ maintenance room ነው። Maintenance ኦች modify የሚሰሩ አሊያም ደግሞ ሌሎች ሌሎች የሚሰሩ ነገሮች ጥገናዎችም እንዲሁም ሌሎች ነገሮች እዚህ ክፍል ውስጥ ይከናወናሉ። ይህ ክፍል እንግዲህ ይህን አይነቱን አገልግሎቶች ይሰጣል ማለት ነው። ከዛ በተጨማሪ እንግዲህ የመልካ ዋከና ወይም ደግሞ የዋቤ ወንዝ አገልግሎቱን በዚህ ሁኔታ ካጠናቀቀ በኋላ በዚህ መልኩ ይወጣል። ውድ የቪዲዮ ተከታታዮቼ like እና subscribe እንዳይረሳ፣ ለሌሎች እንዲደርስ share ይደረግ። ሰላም ቆዩኝ፣ ሰላም ሁኑልኝ። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክልን፣ ሀገራችንን ሰላም ያደርግልን። በሌሎች ቪዲዮዎች እስክንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። ሰላማችሁ ይብዛ።